ከሁሉ በማስቀደም ውድ የሆነውን የስራ ጊዜያችሁን ሰውታችሁ ወደ ሀገራችሁ በመምጣት በጋራ ጉዳዮቻችን በተለይም በሀገራችን ህዳሴ ጉዞ የራሳችሁን አሻራ ለማሳረፍ በመካከላችን በመገኘታችሁ የተሰማኝን ታላቅ ደስታ በራሴና በኢፌዴሪ መንግስት ስም ለመግለጽ እፈልጋለሁ። እንኳን ደህና መጣችሁ። ያቀረባችኋቸውን ጥያቄዎች በእጄ ይገኛሉ። እነዚህን ጥያቄዎች መሰረት አድርጌ የጋራ በሆኑ ጉዳዮች ላይ አስተያየትን እና አንዳንድ ማብራሪያ የሚፈልጉ ጉዳዮችንም ማብራሪያ ለመስጠት እፈልጋለሁ። ኢትዮጵያ ከራሷ አልፋ በ2063 የአፍሪካ አጀንዳ አህጉሪቱ በሰላም ልማትና ብልጽግና የተዋሃደች ትሆን ዘንድ አጥብቃ እየሰራች ያለች ሀገር ናት። ግን ደግሞ የወልቃይት ጠገዴ በአማራና በትግራይ ክልሎች መካከል እያስከተለ ያለው ችግር በወቅቱ ህገ መንግስታዊ መፍትሄ የማይሰጥበት መሰረታዊ ምክንያት ምንድን ነው የሚል ነው። ጠገዴና ጸገዴ ጉዳይ በተመለከተ የሀገራችን የፌዴራላዊ ዴሞክራሲያዊ ስርዓታችን በህዝቦች ማንነትና በቋንቋ የሚካለል የፌዴራላዊ ስርዓት ህዝባችን በመምረጡ ምክንያት ይሄ ስርዓት ህገ መንግስታዊ ስርዓት ሆኖ የተተከለ እንደሆነ ይታወቃል። በዚህ ህገ መንግስታችን ከጸደቀበት 1987 ዓመተ ምህረትም ጀምሮ ይሄ ህገ መንግስታዊ ፌዴራላዊ ስርዓት ተካሎ ህዝቦቻችን በሰላም ሰርተው ውጤቶች ያመጡ መሆኑ ይታወቃል። እዚህ ላይ ያለው ችግር ምንድን ነው? የጠገዴና የጸገዴ ጉዳይ የሞት የሽረት ጉዳይ ሆኖ ነው ወይ? እንደዚህ ሊያነታርከን የሚገባ ጉዳይ ሆኖ ነው ወይ? ከባድ ችግርስ የማይፈታ ችግርስ ሆኖ ነው ወይ? እነዚህ ህዝቦች ዝም ብለን ብንለቃቸው እንኳን የሚጋጩ ቀርቶ ቁንጥጫ እንኳን እርስ በርስ የሚፈጽሙ ህዝቦች ናቸው ወይ? በዚህ ጉዳይ ላይ መሰረታዊ ችግሩንም ስናስታምም የመጣ ነው እኛው አመራሮች ነን። ሁለቱ ህዝቦች በቀኝም ያለ ህዝብ በግራም ያለ ህዝብ የኔ ህዝብ ነው የሚል አመራር በሌለበት፣ በቀኝ ያለው ቀኙ የኔ ነው፣ በግራ ያለው ግራው የኔ ነው ብሎ በተሰለፉበት ሁኔታ እየተፈጠረ ያለ ችግር ነው። የጠባብነትና የትምክህተኝነት አደጋ የሚታይበት ችግር ነው። ችግሩ ውስብስብ ሆኖ አይደለም። ኦሮሚያና ደቡብ ክልሎች በመቶዎች የሚቆጠር ኪሎ ሜትር አመራሮቹ አንድ ላይ መጥተው በቀኝ በኩል ያለው ህዝብም የኔ ነው፣ በግራ በኩል ያለው ህዝብም የኔ ነው ብለው በማመናቸው ምክንያት ለ7 ተከታታይ ዓመታት ደም የሚያፈስ አካባቢ ጭምር ገብቶ በመስራታቸው ለባለፉት 13 ዓመታት ፍየል እንኳን ባልጠፋችበት ሁኔታ ሁለቱ ህዝቦች በፍቅር የኖሩበት የማካለል ስራ ተሰርቷል። ሁለቱ አመራሮች በቀኝም ያለው በግራም ያለው የኔ ህዝብ ነው ብለው በማመናቸው ምክንያት የተፈጠረ ነው። ዛሬ ግን ይሄ ችግር ኦሮሚያና ደቡብ የፈታውን ያክል በመቶዎች የሚቆጠር ኪሎ ሜትር አይደለም ጠገዴና ጸገዴ ላይ እያፋለመ ያለው። በጣም ትንሽ ቦታ ሆና ስታበቃ፣ ያውም ህዝብ ያልሰፈረበት ቆላማ ቦታ ሆኖ ሲያበቃ በአመራሮቻችን ውስጥ ያለው አመለካከት የተበከለ በመሆኑ ምክንያት የተፈጠረ ነው። መፍትሄውም ይሄው ነው። ሌላ መፍትሄ የለውም። ህዝቦችን አንዳችንም ሳነካቸው ገብታችሁ ፍቱ ብንል ኖሮ ይፈቱ ነበር። ይተዋወቃሉ።
ያቺ ቁራሽ መሬት የማን እንደሆነች እያንዳንዱ አርሶ አደር ማረፊያውን ያውቃል። ለእኔ እውነት ለመናገር በሀገራችን አንድ ኢኮኖሚያዊ space እንፍጠር፣ አንድ ፖለቲካዊ space እንፍጠር ብለን በመላው ሀገራችን በምንሰራበት በዚህ ወቅት የጠገዴና የጸገዴ ጉዳይ ሲያተራምሰን ማየት አሳፋሪ ነው። ስለዚህ መፍትሄውን ለማፈላለግ ከቅርብ ጊዜ ወዲህ አመራሮቹ የጀመሩት ስራ አለ። በማያቋርጥ ትግል በአጭር ጊዜ ውስጥ ይሄ ችግር ይፈታል የሚል እምነት አለኝ። ይሄን ማድረግ ደግሞ ግዴታችን ነው የሚል እምነት አለኝ። መነሻው ግን ለብቻው የጠገዴና የጸገዴ ጉዳይ ተደርጎ መወሰድ የለበትም። በስርዓቱ ውስጥ ያለ ቅድም የገለጽኳችሁ ችግር አንዷ ማሳያ ናት። ስለዚህ አፈታቱን በዚህ የሚሆን ነው የሚሆነው። ህዝባችንን አሳትፈን ይሄን ችግር እንፈታለን የሚል ሙሉ እምነት አለኝ። ምክንያቱም ህዝቡ እንኳን ይሄንና ደርግን የመሰለ ግዙፍ ነገር በጋራ ታግሎ ያሸነፈ ህዝብ ነው ያ ህዝብ እና ይሄ ሊሰመር ይገባል። ሁለተኛው የሀገራችን የፌዴራላዊ ዴሞክራሲያዊ ስርዓት በህዝቦች ማንነትና በቋንቋ ነው የተካለለው። ስለዚህ በእኔ እምነት ድሮ የነበሩ 14ቱ ጠቅላይ ግዛቶች ዛሬ የሉም። ይሄ ወልቃይትና አማራና ትግራይ ክልል ላይ ብቻ አይደለም የተሰራው። መላውን ኦሮሚያ ለምን አናይም? ከአንድ ጫፍ ወደ ሌላኛው ጫፍ ድረስ ስድስት ሰባት ጠቅላይ ግዛቶች በማንነትና በቋንቋ ስላካለልን አንድ ላይ የመጣው ኦሮሚያ ሊታይ ይችላል። ስለዚህ የወልቃይት ጉዳይ ለምንድን ነው unique የሚሆነው? በህዝቦች በማንነት በቋንቋ እስከተካለሉ ድረስ በማንነትና በቋንቋ ተካለዋል። እዛ ላይ 5 ሚሊዮን የሚጠጋ የአማራ ህዝብ በመላው አገሪቱ ውስጥ ባሉ ክልሎች ተበታትኖ የሚኖር ህዝብ ነው። ህገ መንግስታችን ያስቀመጠው ነገር ቢኖር በቋንቋ በማንነት መካለላችን እንደተጠበቀ ሆኖ ግን የማንም ብሔር ተወላጅ የሆነ ህዝብ አካል በየትኛውም የኢትዮጵያ ክልል በየትኛውም የኢትዮጵያ አካባቢ ህገ መንግስታዊ መብቱ ያለአንዳች መሸራረፍ ተከብሮ የሚኖርበትን ሁኔታ የሚያመቻች ስርዓት እየተገነባ መጥቷል። ይህን ስርዓት እዛም እዚህም የሚነካኩት እነማን ናቸው? ቅድም ያልኳችሁ ጠባቦች እና ትምክተኞች፣ ህዝቦች እርስ በርስ ለዘመናት አብሮ ከኖሩበት ዘር፣ ማንነት እየለዩ የሚያጠቁበት እዛም እዚህም የተከሰቱ ችግሮች የስርዓቱ ችግር ምክንያት ሲፈጠሩ ቆይተዋል። ይሄንንም ህገ መንግስታዊና ህጋዊ በሆነ መንገድ ስናስታግስ መጥተናል፣ አንዳንድ ቦታ ላይ ሲከሰቱ። ዛሬ ግን በሚገርም ሁኔታ ምንም አይነት ችግር ተከስቶ በማይታወቅ አካባቢ ብሔርን ያነጣጠረ ዘረፋ፣ ሌላም የመሳሰለ አስነዋሪ ነገር ሲደረግ ባልተደረጉ አካባቢዎችም አሁን ማየት ጀምረናል። ይሄ አመለካከት ምን ያክል እየረበሸን እንዳለ የሚያሳይ ማለት ነው። የሆነ ሆኖ በየትኛውም በተካለሉበት አካባቢ ያለ ህዝብ ህገ መንግስታዊ መብቱ ያለ አንዳች ገደብ መከበር አለበት። በወልቃይት አካባቢ የአማራ ብሔር ተወላጆች መብታቸውን የመጠየቅ የማስከበር ጉዳይ ምንም ለድርድር የሚቀርብ ጉዳይ አይደለም። ይሄ ካለ፣ ጥያቄ ካለ፣ ህገ መንግስታዊ መብታቸውን ለማስከበር የሚሄዱበት ነገር ካለ በማንነታቸው ምክንያት ማግኘት የሚገባቸውን መብቶች መከበር አለበት። ይሄ ኦሮሚያ ውስጥ ያሉ የአማራ ብሔር ተወላጆችንም ጭምር የሚመለከት ነው። ወልቃይትን ብቻ አይደለም። ህገ መንግስታችን በዚህ ጉዳይ ላይ ግልጽና የማያሻማ ስለሆነ፣ ስለዚህ ጉዳዩን በሰከነ ሁኔታ ማየት ተገቢ እና ትክክለኛ ነው የሚል እምነት አለኝ። ከዛ አልፈን ግን በህዝቦች መካከል የማይሽር ጠባሳ በሚያስቀምጥ በሚጥል ሁኔታ በማንነት ከፍለን ሰውን ህዝቡን ለማጋጨት ለማበጣበጥ የሚደረግ ጥረት ሁላችንም በጋራ መታገል መከላከል አለብን። ምክንያቱ እቺ ባቄላ ካደረች አትቆረጠምም እንደሚባል አሁን በትንሽ በትንሹ የተጀማመሩ ነገሮች ከሰፉ አንድ ቀን ከቁጥጥራችን ውጪ ሆኖ ህዝቦች የሚባሉበት ሁኔታ ሊፈጠር እንደሚችል ምንም ጥያቄ የለውም። ደቡብ ሱዳንን ማየት ብቻውን በቂ ነው። ስለዚህ ይሄ ነገር ዝም ብሎ በስሜታዊነት በግብታዊነት የምንይዘው ሳይሆን በጥንቃቄ የህዝቦችን መብት ያላንዳች ገደብ በሚያስከብር ህገ መንግስታዊ ስርዓታችን አማካይነት የሚፈጸም ጉዳይ ሊሆን ይገባል። በዚህ ደረጃ ለመስራት መንግስትም ኢህአዴግም ዝግጁ ሆነዋል። ነገር ግን በውስጣችን ያለ በዚህ ደረጃ የተለከፈ አመለካከት ካለ ይህን የተለከፈ አመለካከት ማጥራት ጠይቀናል። ይህም በማድረግ ነው ችግሩን በዘላቂነት መፍታት የሚቻለው የሚል እምነት አለኝ። ስለዚህ ይሄ የህዝቦች ህገ መንግስታዊ መብት ጋራ በጥብቅ የተሳሰረ ጉዳይ እንደመሆኑ መጠን ይሄን የማክበር የማስከበር ኃላፊነት መንግስታችንም መወጣት ያለበት ነው የሚል እምነት አለኝ።